እኔ ማለት እሷን ያስወጣሁት ምክንያት እራሳችሁ ተጸየፍሽ እንደዚህ ነገር ስትይ እየበላሽ ነበር።
ከዛ እንመለስበታለን። ማለት የሰው ልጅ ልክ አለው፣ የሰው ልክ አለው።
አዎ። እና ይሄ ይሄ መጥፎ ነገር አይደለም።
ሰው ስንናገርም በልኩ መሆን አለበት።
ማንም ሰው እየበላ ከሆነ እንደዚህ አይነት ነገር ሲሰማ አዎ ይጠየፋል።
እኛም ፈጣሪ የሰጠው ነው ብለን እጅና እግሩ ተቆራረጠ ብለን ስትመጪ እዚህ ሚዲያ ላይ ማንም የተናገረሽ የለም።
አብዛኛው ኢትዮጵያዊ በውጭ ወይም ደግሞ ነጭ የሆነው ሁሉ ሀብታም ይመስለዋል። እና እንደዛ እኔ ደግሞ ያን ስላየው ጥንካሬዋን በርቺ ለማለት follow አድርጊያት ነበር እና በስራ busy ሁኜ text ም አልጻፍኩላትም።
ምክንያቱም ሰው ነው፣ በአምሳሉ የተፈጠረ ፍጡር ነው። እጅም እግርም የሚሰጠው የላይኛው ጌታ ነው ብለን ስለምናምን ለዛ ነው ዝም ያልነው።
ቲክቶክ ላይ ስገባ ይህን ቪዲዮ ተመለከትኩኝ።
አንቺ ግን
አንዲት እህታችን ከኢትዮጵያ ደውላ ወልዳ አራስ ናት፣ ወተት መግዣ ተቸግሬያለሁ ብላ መደብ ላይ ነው የተኛችው።
ሰላም፣ እንዴት ናችሁ? ውድ ጓደኞቼ ሰላማችሁ ብዝት ይበልልኝ።
ጭቃ ቤት ውስጥ ነው፣ የፈራረሰ ቤት ውስጥ ነው ያለችው። ከ guest ስታወጣ እጅግ በጣም ነው ያዘንኩት።
እንዴት ናችሁ? ደህና ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ።
እጅግ በጣም ነው የደነገጥኩት እንደዛ ስትናገር ማለት ነው።
እኔ ሰውን ያለው ስራው መናገር ደስ አይለኝም።
ነገር ግን የምነግርሽ ድህነት አያጸይፍም፣ መደብ ላይ መተኛት አያጸይፍም፣ ማጣት አያጸይፍም።
በነገራችን ላይ ስራው ከሆነ ደግሞ እስከ ጆሮ ግንዱ ድረስ ነው የምናገረው።
አንቺ እየበላሽ እሷ ቪዲዮ ከፍታ የተኛችበትን መደቡን ስታሳይሽ፣ የፈራረሰውን ቤት ጭቃውን ስታሳይሽ ተጸየፍኩ ብለሽ ከ guest ማስወጣት የአእምሮ ዝቅጠት የሚያሳይ የወረደ ተግባር ነው።
ምክንያቱም እኔ ያደግኩበትን ማንነቴን አልረሳም፣ ያሳደገኝን ማህበረሰብ አልረሳም፣ የኖርኩበትን ሀገሬንም አልረሳም። ዛሬ እዚህ ከንጹህ ፍራሽ ላይ ንጹህ ከታጠበ ነገር ላይ ምናምን ንጹህ ላይ ተኛው ብዬ ያንን ምረሳ ሰው አይደለሁም እኔ።
እኔ እውነት ኦርቶዶክሳዊ ነሽ ብዬ ነው follow ያደረግኩሽ።
ተግባባን አይደለ?
ከአንቺ ይሄን በማየት እጅግ በጣም ነው ያዘንኩት።
ነገር ግን ለሚረሱ ሰዎች ለእንደዚች ድድም አይነቶች እንዲደርስላቸው ስለምፈልግ ነው ቪዲዮ።
ድህነት አያጸይፍም። ጭቃ ቤት ውስጥ መደብ ላይ መተኛት አያጸይፍም። ያን ማወቅ አለብሽ። የሚያጸይፉ ኃጢአት የሚያጸይፉ ብዙ ድርጊቶች አሉ።
እንደዚህ አይነት አስተሳሰብ ላላችሁ ሰዎች ማለት ነው።
አንቺ ያደረግሻቸውም ለሌሎቹ ያጸይፋሉ፣ ለአንቺ ላያጸይፍ ይችላል።
የሰው ልጅ ስለቸገረው ብቻ ነው የሰው ፊት የሚያየው። አንቺም ችግርሽን ያናቀልልኛል ብለሽ ስላልሽ ነው አንቺን የመሰለ ቆንጆ ምናምን ቴቀ ተዘፍዝፈሽ የተቀመሽ አንቺ ዝፍዝፍ ማለት ነው።
የዛ
እውነቴ ነው። እኔ መጣላት መናገር ክፉ ነገር መነጋገር ሳልፈልግ ነገር ግን እንድናገር ታደርጉኛላችሁ። እውነቴን ነው። ይቺ ልጅ ስለቸገራት ነው ችግሯን አውጥታ የተናገረችው። ቸግሮኛል እርጂ ነው ያለችው። ምናልባት ደግሞ የእኛ ሀገር ሰው ነጭ ያገባው በሙሉ ወይ ደግሞ እጁ እንደዚህ ሲበሉት ራሱ ሲያዩት የሚጸየፍ ማለት ነው። ልንገራቸው፣ እኔ ወልጄ አልጨረስኩም። ክፉ ነገር መነጋገር አልፈልግም ነበር። ነገር ግን የሚሰጠው የሚነሳውን ፈጣሪ ነው። በዚህ አምናለሁ። ግን አንቺ ራሱ ይሄ ባልሽ ማለት ነው ከሰው ፊት ሲቀመጥ አልተጸየፍ ነው። እኛ ራሱ አሜን ብለን የተቀበልን ነን። እኛ ጨዋ ነን። ጨዋ ወልዶ ጨዋ ያሳደገን ጨዋ culture ያለን በጣም ማንነታችንን የምንወድ ማንነቱን ከሚወድ ማህበረሰብ ውስጥ ስለተወለድን ምንም መስሎ አይታየንም። አንቺ ግን ባለጌ በቃ ዘጋኝ የሆነ ስበላ የነበረው ምግብ ሁሉ እስኪጸየፋት ድረስ ማለት ነው። Excuse me፣ እውነትሽን ነው የምትበይው ምግብ እሷ የተኛችበት አራሷም አልተጸየፈችም። አይገርምሽም? ይሄን ህይወት ስላላት እኮ ነው እንድትረጃ ተርጅኝ። ምናልባት አንቺ ነጭ ስላገባሽ እጀ ቆማጣ እግረ ቆማጣ ቁመጥመጥ ያለ ሰው ስላገባሽ ያለሽ መሰላት። ህሊናሽን፣ መልክሽን፣ ገንዘብ ማንነትሽን በገንዘብ የሸጥሽ ያለሽ ስለመሰላት እንድትረጃ ስለፈለገች ለዛ ነው አንቺ ጋር እንድትረጃትኝ ከአንቺ life ውስጥ የመጣችው እንጂ እውነቴን ነው የምነግራችሁ። የኢትዮጵያ ሕዝብ አዛኝ ነው። እንደዛ አይነት ሁና እንኳን አራስ ማለት ነው። በእኛ ሀገር ላይ አራስ አንዲት እናት ስትወልድ የእመቤት አራስ እኮ ናትኝ ጸጉሯ ላይ ቅቤ ይደረግበታል። ተወልጄ ባደኩበት አካባቢ ነው እየተናገርኩ ያለሁት። ብቻ አራስ ሴት ምንም ይሁን ምንም ርቧት ወይ ደግሞ የሆነ ተቸግራ ጠምቷት የሚያልፍ ማህበረሰብ የለም። ሀጣ ችግር ውስጥ የሆነ ማህበረሰብ ቢኖር እሱ ሳይበላ ያቺ አራስ በልታ እንዲታድር የሚያደርግ ማህበረሰብ ነው ያለን ነው። እንዳንቺ አይነቱ ገና በቪዲዮ ስላየሻት ብቻ ተጸይፍኳት፣ ዘጋችኝ፣ በቃ ሳያዘጋችኝ መብላት አልቻልኩም፣ ቀፈፈችኝ አልሻት ብለሽ ከላይ ባወረድሻትኝ። እንዳንቺ አንቺ ማንነትሽን በገንዘብና በቆሻሻ ስለካድሽ እሷ የሆነ ነገር ራሷን አውርደሽ የጣልሻ መሰለሽ። ተሳስተሻል። ግን እውነቴን የምነግርሽ ይቺ ንጹህ ናት። ችግር ነው ሰው ፊት ያስወጣት። እመጫት ነኝ፣ እመቤት ያራስ ነኝ፣ ያለሁበትን እዩ ትርዱኝ፣ የሚረዳኝ ሰው ካለ የሚረዳበትን probability አመቻችልኝ ነው እንጂ ያለችሽ እኮ አንቺ ኑሮሽ እርጅኝ አላለሽ። አንቺ ከርሳም ከርስሽ ወይ እንጂ አንቺ ምን ኑሮሽና ነው አንቺ ለራስሽ ምንም የሌለሽ ቁራቁንዴ ቆርቆሮ ምንም ነገር የሌለሽ ችጋራም ከችጋር ያልወጣሽ ማለት ነው። ችግር ባይኖርብሽማ ችግር አናትሽን ባይወለውለውማ ማለት ነው ይሄ ሰውዬ ጋር አትኖሪም ነበር። ይሁን ብለን እኛ ሰው አክባሪ ስለሆነ ማንነትን አክባሪ ስለሆነ አንቺ ወደሽ ያገባሽውን ባል ምንም አልመሰለንም። ቁጭ ብለናል። ይሁን ተዋት፣ ስደቧት፣ አትናገሯት፣ ክፉ ነገር አትነጋገሯት። እስቲል ሁሉ የሃይማኖት ወንድሞች የሃይማኖት አባቶች ትልቅ የመስቀል ለብሰሽ ስላዩሽ ብቻ አንቺን ሊመክሩሽ አንቺን follow አደረጉ ሰው መስለሻቸው።
የእኛ ሰው ሁል ጊዜ ስለሚጨቀጨቅሽ ስለሚሰድብሽ ተዋት፣ አትስደቧት። ይችል ሃይማኖቷን ምናልባት ይህንን ልጅ ያገባችው ፈጣሪዋን ፈርታ ሊሆን ይችላል። አንዳንድ ሰዎች አሉ አይን የሌለው እጅግ እድለኞች ማለት ነው። እንዳንቺ አይነት ገንዘብ ወዳጅ ምናምን አይደሉም። እንዳንቺ አይነት ህሊናቸውን የሸጡ አይደሉም። ግን አንዳንዴ ለነፍሴ ይሆነኛል የሚሉ እናቶች፣ እህቶች፣ ወንድሞች አሉ። ከነሱ በታች የሆኑ ሰዎችን ብናገባቸው at least ለነፍሴ የሚሆናል ለነፍሴ ትሆነኛለች ብሎ የሚተዳደር ብዙ ሰው ስላለ ልክ እንደዛ ስለመሰለሽው የሃይማኖት ወንድሞች አንቺን ሊመክሩሽ አንቺን follow አድርገው ሊመክሩሽ ነበረ። ነገር ግን ይችን የመሰለች አራስ እናት ቀፈፈኝ፣ ሸተተችኝ፣ የሆነ ስበላ የነበረው ዘጋኝ፣ መብላት አልቻልኩም እሷን ሳይ ብለሻት አንቺ ገና ማንነቱ ከተገዛ ባዕድ ሀገር ላይ ስላለሽ ቅኝ ግዛት ከተገዛ ሀገር ላይ ስለተቀመሽ አውርደሻት አንቺ ከላይ ባወረድሻት እሷን አይገርምሽ? የቀን ጎዶሎ ነው እንደዚህ ያደረጋት እንጂ ከአንቺ ትበልጥ ነበረ። አንቺስ ማንነትሽን በቃ ከደህናው ሰው እንኳን ሄደሽ አልወደቅሽም። Maybe ለገንዘብ ብለሽ ሊሆን ይችላል፣ እሱን አይመለከተንም። ግን እንዴት ብዬ ልንገራችሁ? አንቺንም እኛ አልተጸየፍንሽም። ይገርምሻል። እንኳን እሷን አንቺ ልትጸየፊ ማለት ነው። እኛ አንቺን እስከ ማንነትሽ ተቀብለንሻል፣ እስከ ቁርጥርጥነትሽ። ግን አንቺ እሷን ገና አራስ ስለሆነች ከአራስ ቤት አልወጣሁም እርጅኝ፣ ደሜ እንኳን በደንብ አልጸዳልኝም፣ እርዱኝ፣ ርቦኛል፣ የተኛሁበትን ምንጣፌን እዩልኝ ብላ ለምታሳይሽ አራስ እንደዛ ብለሽ ቀፈፈችኝ ስበላ የነበረ ዘጋች ብለሽ እኮ ነው ከላይ ቢያስወረድሻት። አንቺ ደደብ መሀይም ማለት ነው። አንቺ ጭንቅላት ያለሽ መስሏቸው እኮ ነው ወንድሞች አንቺ ሊመክሩ live ላይ የመጡት። ባዶ ጭንቅላት መሆንሽን ሲያውቁ ውይ እንኳንም አልሄድኩ ቤቷ ቢያንስም ቢያድግም እኔ at least ለሃይማኖት ብዙ ነገር ሳደርግ የሰው የነበርኩ ሰው ነኝና በእንደዚህ አይነት ዝቃጭ ሰው መነጋገርም እንደዚህ አይነት ወንድም ነው መባልም አልፈልግም አሉ። እውነታቸውን እንኳንም አልሄዳችሁ። ምክንያቱም ተመክሮ እኮ ምክርን የማይሰማ ሰው ነው። አንድ ሰው ይመከራን ይመከራን ምክርን ለማይሰማ ሰው ምን እንደዚህ ያስብላን ታዲያ? ምን ያስመክራቸዋል? ምን ያስመጣቸዋል? አንቺ ጋር አንቺ ደደብ መሀይም አንቺ ነሽ የዘጋሽን። እኛን ብታውቂው ኑሮ ዘግተሽንሽ ግሽግሽ አድርገሽ ሚዲያውን በሙሉ ያስጠላሽን አንቺ ነሽ እንጂ አራሷ አይደለችም። አራሷ ቸግሯት ርቧት የምታጠባው ስላጣች የምበላው ስላጣች ሰው እናት ካልበላች ማጥባት አትችልም አይደለ? ካልበላሁ ማጥባት አልቻልኩም፣ እርዱኝ፣ አግዙኝ፣ እግዥኝ፣ የሚያግዘኝ የምታገዝበትን መንገድ አመቻችልኝ ነው እንጂ ያለችሽ። ዘጋች፣ ቀፈፈችኝ፣ አወረድኳት። እውነትሽ ነው። ጥሩ ነገር የተናገርሽ መሰለሽ። አሁን አንቺ በአንቺ ቤት እኛም አልተጸየፍን። አንቺ እስከ ምናምንቴ ስትመጪ ራስሽ ከመገዛትሽ አልፈሽ ቁርጥርጥ ብለሽ ስትመጪ እንደዛ ብሎ ሰው ከሰው ከአንቺ ባል ፊት ራሱ ምግብ አይበላም። እውነቴን ነው። ፈጣሪ ያልሽ አይበላኝ። እሱ ነው የሚሰጠውም የሚነሳውም። በጣም የምታስጠላ አስጠሌታ ሴት ነሽ አንቺ ራሱ ዝጋታ።